ይኸውልህ አንተ ታዋቂ ስለሆንክ፣ አንተ ብዙ ተከታይ ስላለክ ሴትን አብረን እንተኛ ትላለክ። ልጅቷ እኮ ባለትዳር ናት፣ አታውቅም እንዴ? ግን አብረን ካልተኛን አልካት ብለክ ብለክ ሌባ ነክ ሲበዛ። አንተ ብዙ ተከታይ ስላለ ማንም አይጠይቀኝም ብለክ የሰው ብር አታጭበርብር። አንተ ሌባ ወራዳ፣ ሌባ ወራዳ ነክ ሲበዛ ታውቃለህ። አረብ ሀገር ሴቶች የተሰበሰበ ብር አረክ አይደለ?
እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ላይ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ የ account ቁጥር በሰዓቱ እህቴ የላትም ነበረ። ያንን account ቁጥር ሲጠይቀኝ account ቁጥር የሌላ ሰው ነበረ። የእሱን account ቁጥር ልሰጠው ስል በአሁኑ ሰዓት የሚታመን የለም አለኝ። የሚታመን የለም፣ ብዙ ነገር እያሉ በብዙ ነገር እየሸወዱ እየበሉ ስለሆነ እንዴት ብለሽ ያክል ደርሷል ብሎ ተተናገረ። ወደዚህ ገቢ ተደርጓል ማለት ነው። ገቢ ሲደረግ በ group ኡም መናገሩን ሲያቆም ለምንድን ነው ያቆምከው ብዬ ስለው ምንም መልስ አልሰጠኝም። ከዛ አሁንም ንገረኝ፣ group ኦቹ አሁን ሳንቲሙ ደረሰበት፣ ሳንቲም እየላክን ስለሆነ ደረሰበት ይንገረን። 325 ብሎ ታቆመ ወደዚህ ሳንቲም እየገባለት ስለሆነ ለምን አያሳውቀንም ብሎ ሲሉኝ አሁንም ስጠይቀው block አረገኝ እኔን ማለት ነው። መልስም አልሰጠኝ፣ block አረገኝ። ከዛ group ኡ ገባና ግሩፖችን ሪሞፍ እያደረገ ማውጣት ጀመረ ማለት ነው። ማውጣት ሲጀመር ራሱን እንደገና ደግሞ admin ነቱን እንዲነሳበት ራሱን left ብሎ ወጣ ማለት ነው። ከዛ
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁ። ዛሬ የመጣሁበት ዋነኛው አላማዬ ወይም ደግሞ ጉዳይ ደግሞ ምንድን ነው? ሁለት ነገሮችን ይዤ ነው የመጣሁትኝ። እሱም ያው አንደኛው መግቢያዬ ላይ እንዳያችሁት ነው፣ የህፃኑ ጉዳይ እንዲሁም ደግሞ የጀማል ጉዳይ ነው ማለት ነው። በጣም የሚገርምና የሚያሳዝን ነገር ነው ያየሁትኝ። ምክንያቱም እንግዲህ ለምንድን ነው ግን ታዋቂ የሆኑ ሰዎች ብዙ ጊዜ መጥፎ ነገር ሲሰሩ እናንተ ሰው እንዳይረዳ ፈልጋችሁ ምናምን የምትሉ ሰዎች አላችሁ። ታዋቂ ሰዎች ስለሆኑ ብቻ cover እንዲደረግላቸው እንዲሁም ደግሞ ታዋቂ ብቻ ስለሆኑ መጥፎ ነገር አይሰሩም ብላችሁ በህሊናችሁ የምታስቡ ሰዎች አላችሁ። ታዋቂ ስለሆኑ ደግሞ ሁሉም እውቅና ያላቸው ሰዎች ደግሞ ለገንዘብ ብቻ የሚሰሩ መስሏችሁ የሚታያችሁ ሰዎች አላችሁ። እኔ ግን አንድ የራሴ የሆነ የታዘብኩትን ላስተላልፍላችሁ በዚህ በጀማል ምክንያት ማለት ነው። ጀማል እኔ የእሱን ቪዲዮዎች ወደዚህ ማምጣት አልፈልግም። ግን ጀማል እናንተ ከስንት ቀናን ከስንት ወራታት በፊት maybe 2 ወር ወይ ከ3 ወር፣ 2 ወር ቢሆን ነው almost፣ ከ2 ወር በፊት ሚስት የለኝም ብሎ ከአንድ ኢትዮ ላይፍ ወይም ደግሞ በቅጽል ስሟ እንደምናውቃት ሚጣ ከምትባል ከአንድ ፍሬ ህፃን ልጅ ጋራ እኔ ሴት የሚባል አይቼ አላቅም የሚል record እና እንዲሁም አብራው እንድትተኛ የጠየቃትን መንገድ እሷ በ record በመረጃ አውጥታልን ነበር። ከስንት ጊዜ በኋላ ባላወቅነው መንገድ ሚስትና ልጁን ይዞ መጣ ወደ ሚዲያ። አያችሁ፣ ርካሽነት የሚጀምረው ገንዘብ ከመውሰዱ ሳይሆን ከዚህ ነው የሚጀምረው። አያችሁ፣ ርካሽነት የሚጀምረው ከብሩ ሳይሆን ከዚህ ጋር ነው የሚጀምረው። አንድ በሉ። ሁለተኛ ነገር ደግሞ የኔፓል ዜግነት ነው ያላት ልጅቷ፣ ቲክቶክ ላይ እናውቃታለን። እንዲሁም ደግሞ ለረጅም ጊዜ እኛ የምናውቀው በቀልድ ነው። Already የእኛ ሴቶች ስንባል የሚቀርበንን እንዲሁም ደግሞ ፍቅር የሚሰጠንን ሰው፣ ለእኛ የሚያዝን መስሎ የሚታየንን ወንድ እንወዳለን። ከወደድን ደግሞ እኛ ሴቶች ከልባችን ነው የምንወደው። ስለዚህ እቺ የኔፓል ዜግነት ያላት እህታችን በጀማል ትልቅ በደል ደርሶባታል።
ሌላ ዜጋ ስለሆነች እኛ ወተን ያላወራ ነው፣ ሚዲያ ላይ ያልሰራ ነው ሌላ ዜጋ ስለሆነች ነው። ኢትዮጵያዊ ብትሆን ወተን እንሰራ ነበር፣ ልክ ነፂን ቡርኬ እንዳጨበረበራት ማለት ነው። ስለዚህ ጀማል መብላት የጀመረው ወይም መስረቅ የጀመረው ከብር ብቻ አይደለም። አያችሁ፣ ሚስቱ ላይም ዝሙት ይባላል በእኛ ወይም ደግሞ I don't know፣ አላቅም ብቻ እኔ ምን እንደምላችሁ። ስለዚህ ከሃዲ ነው፣ ውሸታም ነው። አያችሁ፣ ውሸቱ ማለት ነው። ምክንያቱም እሱ ሚስት እያለው ልጆች ካለው ያቺስ ኔፓሊ ጋር እስር ቤት እያለ ካርድ እሱ እራሱ የለቀቀው ቪዲዮ ላይ አለ። እኔ አምጥቼም እዚህ ጋር ማስቀመጥ የማልፈልግበት የራሴ ማለት ያኔ ስለማልፈልግ ነው የሰውን ቪዲዮ ማስገባት ማለት ነው። እና ካርድ ትሞላልኛለች፣ ልብስ ገዝታ ልካልኛለች፣ ከኔ በላይ ለጓደኞቼ ሁሉ ተርፋለች የሚለው እቺ እህታችን የምትኖረው የተሻለ ሀገር አይደለም። ልክ እንደኛው ሚስኪን ስደተኛ ናት፣ የምትኖረው ሳውዲ ሀገር ነው። ስለዚህ እቺ እህታችን ያንን ሁሉ አድርጋለት በፍቅር ሰበብ እንዲሁም እኔ ልጁ በፍጹም ትዳርም ልጅም አለው ብዬ አላስብም ነበረ። እየጀነጀናት እያወራት text እየመለሰላት በችግሩ ሰዓት የደረሰች ልጅ ናት። እቺ ኔፓል የውጭ ዜጋ ማለት ነው። እና ትወደዋለች። ለምን ወደድሽው አይባልም። እንዴት እሷ የሌላ ዜጋ ሆና ለምን ወደደችው አይባልም። ምክንያቱም እሱ ከሰጣት ፍቅር አንጻር ነው ልትወደው የቻለችው ማለት ነው። ነገር ግን ልጁ ቆሻሻ፣ ባለጌ፣ አጭበርባሪ፣ ሌባ መሆኑን የምታውቁበት መንገድ ግን ማለት ነው እኔ ስለ ብሩ አይደለም፣ ስለ ብሩ ሌላ መረጃ ሊመጣ ይችላል ወይ ውሸትም ሊሆን ይችላል። ግን ስለ ብሩ ሳይሆን ውሸታም መሆኑን የታዘብኩትኝ የሰርጉን ቪዲዮ ሚስቴ መጣች ብሎ የሰርጉን ቪዲዮ ሚስቴ መጣች ሲል prank ነው የመሰለኝ። ምክንያቱም ብዙ ጊዜ ዩቱበሮች ለዩቱብ ብለው ሴት ምናምን ስለሚይዙ በዛ መንገድ በዛ mood ነው ያሰብኩትኝ እኔ። ነገር ግን ከጊዜ በኋላ የሰርጉ ቪዲዮ ሲለቀቅ ሳይ በጣም ነው ያፈርኩትኝ። አንተ ሚስት ካለችህ ለምንድን ነው ለሚጣ ወይም ለኢትዮ ላይፍ እኔ ዛሬ ከአንቺ ጋር ማደር እፈልጋለሁኝ ሆቴል እንያዝ ያልካት አዲስ አበባ ላይ ለምንድን ነው? ለምን አልካት? ትዳር ካለክ ባለጌ ስድ አየክ። ከዚህ ነው የሚጨምረው ማጭበርበር፣ ከዚህ ነው የሚጀምረው፣ ከዚህ ነው የሚጀምረው። አየክ ሌብነትክ። እንደገና ኔፓሊቷን እጥፍ ስታረጋት ከርመክ፣ እሷም እኮ እንደኛ የሚከፈላት ወይ 2000 ሪያል ነው ወይ 3000 ሪያል፣ ከዛም ላይ ከቤተሰቦቿ ቀንሳ፣ እነሱ ደግሞ እንደኛ እንኳን አይደሉም በኢኮኖሚ የሚተዳደሩት። አክስት፣ አጎት፣ የአክስት ልጅ ሁሉም የሚማረው ኤሽያ ውስጥ በብዛት አንድ ሰው ከተሰደደ የአክስቱ ልጅ፣ የአጎቱ ልጅ፣ የወንድሙ ልጅ በቃ መላው ቤተሰቡን ያስተዳድራል። እቺ ልጅ ካላት ላይ ቀንሳ ለአንተ ልብስ እስር ቤት፣ ለአንተ ሞባይል፣ ለጓደኞችህ ሳይቀር በአንደበትህ ነው ያወራከው። ነገ ማለት ነው ትጠየቅበታለህ። እወቅ ይሄንን የምትሰራውን ነገር ነገ ትጠየቅበታለህ። በአንደበትህ እራስህ ነህ ያልከው። ከኔ አልፎ ለጓደኞቼ ዋጋ ከፍላለች ብለሃል። እኛ አግባት ውሰዳት አይደለም። ለምን ታጭበረብራለህ? ለምን ልጅቷን ሆዷ ውስጥ ገብተህ ትትትት ብልሃት አውርተሃት በቃ ፍቅር ፍቅር አጫውተሃት ያላትን ነገር ካረክ በኋላ አገር ስገባ ሚስቴ መጣች ምናምናል። እሺ ሚጣን ለምን ጠየቅካት? አብረን እንደር ለምን አልካት? ትዳር ካለክ ሚስት ካለክ አየክ፣ ቆሻሻነት ከዚህ ነው የሚጀምረው። አንዳንድ ሰዎች ደግሞ አላችሁ አሁን አንዳንድ ሰዎች አላችሁ አሁን እኔ ቤትም መታችሁ እንዳጽፉ ነግሬያችኋለሁ። አንዳንድ ሰዎች አሁን ከሃይማኖት ጋር አገናኝታችሁ እንዲህ ስለሆነ ነው አይደለም። ሌባ ሌባ ነው። ቡርኬ በሃይማኖት አልተገናኘም። ሌባ ነው ቡርኬ በቃ። ስለዚህ ሌባ ሌባ ነው ካልተባለ እናንተ ሃይማኖት cover እያደረጉ ብዙ ሰዎች ተሸሽገው የደሃን ልጅ እስኪ እዩት፣ እግሩን እጁን የተቆረጠው ልጅ። እኔ የዚህን ታሪክ እኔ ከመጀመሪያ ጀምሮ ስከታተል ነበር። ዛሬ ገብቼ ቪዲዮውን አላየውም። እንዴት እንዳሳዘነኝ እኔ ነኝ። እዚህ ጉዳይ ላይ ሀድራ ሁሉ አለበት። የሚገርመው ነገር ማለት ነው ሀድራ ፋውንዴሽንም ሲያሰባስብ ነበረ። ቪዲዮንም ተለቆ ያየው በመጀመሪያ እኔ ሀድራ ጋ ነው። ስለዚህ አንተ ጀማል ለምን እንደዚህ አይነት ቆሻሻ ነገር ውስጥ ትገባለህ? ሲቀጥል ደግሞ አንተ ዩቱብ የሚከፍልክ አይበቃህም? እኛ እኮ ዩቱብ ከእይታችሁ አንጻር ስንት እንደሚከፍላችሁ እኮ እናውቃለን። ለማያውቁ ልጆች ልሸውዱ ትችላላችሁ። አንተ ቤት ካላለቀምና ያንን ቤት ግዴታ በዚህ ሚስኪን እጁ በተቆረጠ ልጅ ነው የሚያልቀው። የተናገረችው ሚስጥርክን ያወጣችው የልጁ የታመመው ልጅ እህት ናት፣ አክስት ናት። ስለዚህ ከአክስት የበለጠ ማንም መረጃ ሊያመጣ አይችልም። ለምንድን ነው እንደዚህ ቆሻሻ እውቅናችሁን ተጠቅማችሁ እርዱን ሲሏችሁ የታመሙ ሰዎች እርዱኝ ሲሏችሁ ለምንድን ነው እንደዚህ የምታረጉት? ለምንድን ነው የታመመ ሰው ላይ አንዳንዶቻችሁ አላችሁ አሁን ሌላ ሰው እንዳይረዳ ልታረጉ ነው። ለምን ለምን ይበላል እንዲህ? ብር እኮ የሚሰበሰበው ከአረብ ሀገር ሴት ናት። ብር እኮ የተሰበሰበው ከአረብ group እኮ ተከፍቶ እኮ ቴሌግራም ላይ እኮ ብር እኮ የሰበሰቡት እኮ ከአረብ ሀገር ሴት ናት። አውሮፓ ካሉ ማህበረሰቦች እኮ አይደለም። ለምንድን ነው የሚሸፋፈነው? ተው፣ ሌላ ሰው እንዳይረዳ አታድርጉ። እንዴ ለምን ሰው ይበለጽጋል በሰው ህመም? ሰው ታሞ አልጋ ላይ መቼ ሞት መቼ ይነሳ እያለ እየጠበቀ ለምንድን ነው በሰው ላይ እንደዚህ አይነት ግፍ መስራት? ይሄ እኮ ከግፍ አይተናነስም።
እንዴ ነገ እኛ የምናስቀምጠው አሻራ ምንድን ነው? ማጭበርበር፣ ሌብነት። እንዳው ዩቱብ ላይ ያላችሁ ታዋቂ ሰዎች ማለት ነው ባትበሉ ይሻላችኋል። ባትበሉ፣ ባትኖሩም ባትበሉም ይሻላችኋል። አንዳንዶቻችሁ ለሆዳችሁ ያደራችሁ፣ ስለ ሆዳችሁ የምትስገበገቡ፣ ማስተዋሉን ያድላችሁ። ሲኖራችሁ ከኪሳችሁ አውጥታችሁ እንደመስጠት፣ ሲኖራችሁ ከኪሳችሁ እንደማድረግ ለምን ይሄን አስፈለገ? ለምን አሁን ትመጣላችሁ ትላላችሁ፣ ተው ሌላ ሰው እንዳይረዳ፣ እውነቷን አውጡ። መርዳት የሚፈልግ ለህሊናው ስል ይረዳል። ተከታይ ያለው ሰው ለህሊናው ታማኝ የሆነ ስትረዱ ደግሞ በራሳችሁ account አታስገቡ፣ አታነካኩ። የሰዎቹ account ስጧቸው። እኔ ሰምቻለሁ የዚች ልጅ ታሪክ፣ እኔ ልንገራችሁ የዚች ልጅ ታሪክ ከመጀመሪያው ጀምሮ፣ እኔ ዛሬ ሳይሆን ቪዲዮን መጀመሪያ ጀምሮ እናትየው ልጇ አይታችሁታል። እንደዛ እግሩ already እኔ ይድናል ብዬ አላሰብኩም ነበር። እግዚአብሔር የተመሰገነ ይሁን፣ ግን ደርድቆለታል፣ ድኗል። ይሄም አንድ ነገር ነው። አንድ እጁን ተቆርጧል። ወጣት ነው። እኛ ወልደን የምናደርሰው ሕፃን ልጅ ነው ተኝቶ ያየሁት እጁ ተቆርጦ፣ ነገ ብዙ ነገር የሚያስብ ሰው አካሉን አጥቷል። በዛ ላይ ገና አንድ እግሩም ሊቆረጥ ነው እየተባለ በነበረበት ሰዓት እናቱ ደሴ ላይ፣ ወሎ ነው ደሴ ላይ፣ ልዩ ስሙን አላውቅም። ያው እኔ የዛ አካባቢ ተወላጅ ስላልሆንኩኝ፣ ጦርነት ስላለ መታወቂያ ማውጣት፣ የቀበሌ መታወቂያ መስጠት ወይም ደግሞ የቀበሌ ገበሬ ማህበር፣ ገጠር ከሆነ የቀበሌ ገበሬ ማህበር መታወቂያ ማውጣት አይቻልም። ለምን? ጦርነት ላይ ስለነበረ። ጦርነት ሲኖር ሰዎች የተለያዩ ነገሮች ስለሚጠቀሙ መታወቂያ የትኛውም ሀገር ላይ ዝግ ይደረጋል። ጦርነት ያለበት አካባቢ ላይ፣ ኢትዮጵያ ላይ ብቻ አይደለም። ስለዚህ መታወቂያ ማውጣት እንዳልቻለች እና በሱ account እንደሚገባ በራሱ ቻናል ላይ ተናግሯል። በራሱ ቻናል ላይ ተናግሯል። ሲቀጥል ደግሞ ማለት ነው እኔ በጣም የሚገርመኝ የንቀቱ ንቀት፣ ሰዎች መልስ ምልስ ሲባል እሱ ልጅ መልስ አይመልስም። ከዚህ በፊት በሚጣ ቪዲዮ ለምንድን ነው ሴት ልጅ ናት እንዴት አንተ ለ share ቂጥ ቂጥ እኮ ነው የጠየቀው። አንተ ቂጥ ለ share እኮ ቂጥ ነው የጠየቀው። አንተ ምንም አታፍርም? ለሴት ልጅ ሞራል የለክም? ሴት እህት የለችክም? ሚስትክ ሴት አይደለች? ለነገሩ ተወው፣ ሚስት ካላልኩኝም ለነገሩ ተወው። ሚስትክን እንዳለችክም አናቅም ነበር ሲጀምር። አየክ፣ የሚዲያ ሰው ስትሆን ጠንቃቃ ነው መሆን ያለብህ። እኔ ሁሉም ይሄ በቃ የሆነ ማገናዘብ የማይችል ሰው ሁሉ ዩቱብ ይከፍታል። ከዛ በኋላ የሆነ ጭምልቅልቅልቅልቅልቅ ምን እንደሚያደርግ ምን እንደሚሰራ አያውቅም። ዩቱብ እኮ ሚዲያ ነው። ሚዲያ ላይ እኔ ዛሬ ያስቀመጥኩት እኮ ይቀመጣል። ይሄ ይቀመጣል። እያንዳንዷን ነገር ማለት ነው ይቀመጣል። ከዚህ በፊት እኮ ለማደግ ብለው እኮ ሲሳደቡ ጋጠወጥ የነበሩ ሰዎች እኮ ዛሬ እኮ እየወጣ ነው ቪዲዮዋቸው አንዳንድ ማለት ነው። ለምንድን ነው እንደዚህ የምታረጉት? ለምንድን ነው እንደዚህ የሚሆነው? በምክንያት መልስ አትመልስም። ደግሞ የሚገርመው ነገር በዚህ ጉዳይ ግን መልስ ትመልሳለህ። ለምን እንደሆነ ታውቃለህ? ካልመለስክ በልተሃል ብር ያው ሌባ ትባላለህ። ወተክ መልስ፣ አስረዳ። የልጁ አክስት ናት፣ group ውስጥም አለች፣ block አርገሃታል። ብሩ ይበቃችኋል ከዚህ በላይ ካልክ በኋላ ብር እየገባ ነበረ ብላለች። Record ዷን አስቀምጣለች። ጎበዝ ልጅቷ ጎበዝ ናት። ዋና መረጃ መያዝሽ ራሱ ጎበዝ ጀግና ነሽ። እኔ ብሆን አላረገውም፣ አላስበውም። ምክንያቱም ቤተሰብ የተቸገረው ሰው መረዳቱን እንጂ ማስበው እንደዚህ አይነት ነገር ይፈጠራል። ለምን በታመመ ሰው፣ በቁስል ላይ በተቸገረ ሰው ለምን ምን ያደርግልሃል? ስንት ዘመን ልትኖር፣ ስንት ሺህ ዓመት ልትኖር ለምን ትጠይቃላችሁ? ለ share 10,000 ብር ትጠይቃላችሁ። ለ share አድርጉ ስትባሉ በቃ አብረን እንተኛ ትላላችሁ። ለምን ምን ያደርግላችኋል? ምን ያደርግላችኋል? እናንተ በስራችሁ አንድ ሰው ሁለት ሰው ቢያድግ ምንድን ነው ችግራችሁ? የእናንተን የሚቀንስባችሁ ነገር አለ? የለም። ፈጣሪ እኮ እንደውም ጨምሮ ጨማምሮ ነው የሚሰጣችሁ። ስለዚህ ይኸውልህ አሁን በልተካል ለተባልከው እንዲሁም ደግሞ የዚች የኔፓሊቷን ልጅ ጉዳይ ደግሞ አስብበት፣ አስብበት። ገብቶሃል? እቺ ልጅ የሆነ ነገር ብትሆን በአንተ ምክንያት እኔ ማንም ምንም አይልክም። በእርግጥ ግን ፈጣሪ አይፋታክም። አንተ ደግሞ ማለት ነው ተነስተህ መቀመጥ የማትችለው ነገር ሊሰጥክ ይችላል። ማፈሪያ ነክ ሲበዛ የምር በጣም ነው የተበሳ። ዛሬ እንዳይመስልክ እኔ ይሄን ስሰማ ሳይሆን ሚስት እያለሁ እንዴት እኔ ሚጣን እንዴት ጠየቃት ብዬ ነው የተበሳጨሁት። እና አንዳንዶቻችሁ ወደ ሃይማኖት ወስዳችሁ የምትቀባጥሩ ሰዎች ያዙት፣ እሺ ያዛርጉት፣ አይመለከታችሁም። እንደዚህ መጥፎ ነገሮች የሚሰሩ ሰዎችን አታበረታቱ። በቃ ሌቦችን አታበረታቱ። በተለይ የአረብ ሀገርን ሴት ላብ የሚበላ አመድ ይሁን፣ አይበርክትለት፣ ያሰበው ደረጃ አይድረስ። ለምን መሰላችሁ? ስንት ኬሚካል ስንት ሽንት ቤት እንደምናጥብ ብታውቁ።
ሀሩር እሳት እየዘነበ በዛ ሙቀት 9ና 10 ሽንት ቤት 10 9ና 10 መኪና ነው የሚያሳጥቡ፣ እኔም ጭምር ማለት ነው። አፈር ብሉ። ከአረብ ሀገር ሴት የበላችሁ መድኃኒዓለም የስራችሁን ይስጣችሁ። ዛሬ ያለኝ ይሄ ነው በጀማል ጉዳይ ላይ ማለት ነው። ውድ የቻናሌ ቤተሰቦች እስኪ ደግሞ ወደ ቀጣዩ ደግሞ ቪዲዮ እዩት። እስኪ የደስታ ቪዲዮ ደግሞ አለን። ይህንን ቪዲዮ አይተን እንመለስ እስኪ። እሺ ውድዬ እንግዲህ አይታችሁታል። ባቢ ተገኝቷል። እንግዲህ ከ11 ቀን ከጠፋበት 11 ቀን በኋላ ማለት ነው። ከአዲስ አበባ ውጭ ሆኖ በሌላ ክልል ላይ ነው የተገኘው። ባቢ እጅግ በጣም ደስ ብሎኛል በመገኘቱ። ሰራተኛ ይዛው ጠፍታ ነበረ። ቤተሰቦቹን አድንቂያቸዋለሁ፣ ሳላደንቃቸው አላልፍም። ምክንያቱም ማንኛውም አይነት የ social media ጋጋታ ስለማንፈልግ ቤቴ ማንም የሚዲያ አካል እንዳይመጣብን በማለታቸው ኢትዮጵያ ሀገሬ እየነቃች ነው ብዬ አስቤያለሁ ማለት ነው። ስለዚህ ደስ ብሎኛል። ምክንያቱም ስንበላም ስንሸናም ስንጠጣም ካሜራ የምንደቅነው ነገር ያው እንደምታዩት እያዝረከረከን ነው። ስለዚህ እኔ ወድጀዋለሁኝ ማለት ነው። የቤተሰቦቹ አስተሳሰብ በጣም ደስ ብሎኛል። በተለይ ካሜራ አንፈልግም ያሉበትን መንገድ ወድጀዋለሁኝ እላችኋለሁ ውዶችዬ። እና በዚህ ላይ ትንሽ አንድ ሀሳብ መስጠት እፈልጋለሁ። መስጠት የምፈልገው ሀሳብ ምንድን ነው? እባካችሁ ልጅ ያላችሁ ሰራተኛ የምትቀጥሩ ሰራተኛን አትበድሉ። ለመሰላችሁ ሰራተኛ ስትበድሉ ይበሳጩና ሰራተኞቻችሁ ልጆቻችሁን ይበድላሉ፣ ልጆቻችሁን ይጎዳሉ። ብትችሉ የሰራተኞቻችሁ ልብስ እጠቡ። እኔ ይኸውላችሁ ይህቺን ቀን ደግሜ አልያት ከዋሸዋችሁ እኔ ልጄን የምታሳድግልኝ ስራ ወጥቼ እስከምመጣ የምትጠብቅልኝ ማለት ነው። ብዙ ቀን ተናግሬዋለሁኝ። ልብሷን እኔ ነበርኩኝ የማጥብላት። ይኸው ፈጣሪ ይፋረደኝ። ለምን መሰላችሁ? እሷን ከተንከባከብኳት እሷ ልጄን ትንከባከባለች። እሷን ከተንከባከብኳት፣ ነገር ግን እሷ ላይ ጫና ስራ ካበዛው፣ እሷ ላይ የሆነ ከሰደብኳት፣ እሷ ላይ የሆነ ነገር ጉዳት ካደረስኩ፣ እሷ ላይ የሆነ ነገር ስል ስወጣ ለልጄ ፍቅር አይኖራትም። እና መጨረሻ ላይ ግን ነግሬያቸዋለሁ ባለፈው፣ እኔም ጥሩ ኑሮ ስለማልኖር በዛን ሰዓት ላይ ያው ያኔ እኔም የቀን ስራ እየሰራሁ ስለነበረ የምተዳደረው በዛን ሰዓት፣ እሷ ግን አጋጣሚ ሆኖ ሳውዲ አረቢያ process ጀምራ ነበር። እኔ ቤት የገባችው ሲኖረኝ ደሞዝ እየከፈልኳት፣ ሳይኖረኝ ደግሞ معليش እያለችኝ እያለፈችን ምግባችን ያለንን እየበላን እንደ እህት ተያይተን በተወሰነ በኋላ ያው ሳውዲ አረቢያ ቪዛ ጀምራ ስለነበረ ቪዛ መጣላት፣ ወደ ሳውዲ አረቢያ ሄደች። ከሄደች በኋላ የኔን ችግር ታቅ ስለነበረ የአንድ ዓመት የቤት ኪራይ ከፈለችልኝ እቺ ልጅ ማለት ነው። እና እስካሁን ድረስ እናወራለን፣ እንጠያየቃለን። ኢትዮጵያ ስትሄድ ቤተሰቦቼን ሄዳ ትጠይቃለች። ከከተማ አልፎ እኔ ቤተሰቦች የሚኖሩት ግማሽ ወደ ሀረር፣ ግማሽ ወደ ሸገር፣ ግማሽ ደግሞ ወደ ክፍለ ሀገር ገጠር ነው የሚኖሩት። Even ክፍለ ሀገር ገጠር እንኳን ያሉትን ቤተሰቦቼን ጥየቃ ትሄዳለች ማለት ነው። እናቴ ያልኩኝ ጓደኛዬ ማለት ነው። እና ይህን ያክል ግንኙነት አለን። ስለዚህ ሁላችሁም የምትሰሩት የምታደርጉት ነገር ለማን ነው የሚቀመጠው? ለልጆቻችሁ ዋጋ ያስከፍላችኋል። እና እባካችሁ ኢትዮጵያ ውስጥ አሁን የቤት ሰራተኞችን አትቅጠሩ። ልጅ ያላችሁ ምናምን አይቻልም። ልጅ ያለው ሰው ሰራተኛ ሳይቀጥር ስራ ሳይሰራ መኖር ስለማይችል ጸባያችሁን አስተካክላችሁ ለሰራተኞቻችሁ ፍቅር እየሰጣችሁ ሰራተኞቻችሁን እንደወለዳችሁት ልጆች እያያችሁ አሳድጉት። ትላንትና ብየዋለሁኝ። ሰራተኛ ስትቀጥሩ የምትቀጥሯቸው ሰራተኞች ወይ ታላላቅ ታናናሾቻቸውን ለማስተማር፣ ታናናሾቻቸውን ሆድ ለመሙላት ወይ እናቶቻቸው የሞቱባቸው ሊሆኑ ይችላሉ። ስለዚህ ለእናንተ ደግሞ መልካም ሊሆንላችሁ የሚችለው ደግሞ ጥሩ ነገር ስትሰሩ ነው እና እባካችሁ በዚህ ጉዳይ ላይ ያው ታስቡበታላችሁ ብዬ አስባለሁኝ። ምክንያቱም የተሻለ ነገር ከዚህ ታገኛላችሁ ብዬ ይሄ ምርጥ መልእክት ነው ያስተላለፍኩላችሁ። ማንኛችሁም የቤት ሰራተኛዎች፣ ማንኛችሁም ሰራተኛ የምትቀጥሩ አሰሪዎች ኢትዮጵያ ውስጥ ያላችሁ ለሰራተኞቻችሁ ከልጆቻችሁ በላይ አብሏቸው፣ አጠጧቸው፣ አልብሷቸው፣ ፍቅር ስጧቸው፣ እንደ ልጆቻችሁ እዩዋቸው። ምክንያቱም ነገ ልጆቻችሁ እናንተ በሰራችሁት ልጆቻችሁ ዋጋ እንዳይከፍሉ ማለት ነው። እና ውዶችዬ እኔ ይኸውላችሁ አሁን መልእክቴ መጨረሻ ማስተላለፍ የምፈልገው በጀማል ጉዳይ ላይ ለአንዴና ለመጨረሻ ጊዜ አብርሽ የቄራው አንተ ሰርተክ፣ ምክንያቱም የኔ ቻናል ብዙ ሰው አያየውም። ብዙ ሰው ስለማያየው የኔን ቻናል ማንም ሊያይልኝ ማለት ያኔ እንዳንተ ተደራሽነት ስለሌለው አብርሽ ብቻ ሳይሆን ብዙዎቻችሁ ያው አብርሽ የቄራው ብዙ ጊዜ በእኛ ጉዳይ ላይ ስለሚሰራ ነው። ደግሞ ምን ነው አብርሽ አብርሽ አልሽ እንዳትሉኝ ደግሞ እናንተ እኮ ትገርማላችሁ። እኔ ወደዋለሁ አብርሽ ማርያምን በጣም። ለምን እንደምወደው ታውቃላችሁ?
በጣም ምርጥ ልጅ ነው። በቃ በተለይ ለስደተኞች የሚያደርገው ነገር እና እኔ በአብርሽ ምክንያት ሰው ተርፎልኛል። ስለዚህ አከብረዋለሁኝ። ሰው ተርፎልኛል፣ አከብረዋለሁኝ። በእኛ ዙሪያ የሚሰራውን ነገር እወድለታለሁ፣ አደንቅለታለሁ። ማድረግ የሚችለውን ነገር ነው የሚያደርገው። ተከታይ ስላለው ድምፅ ይሆናል የተሰረቁም ካሉ። ስለዚህ አሁንም ነገም ከነገ ወዲያም ደግሞ አብርሽ በዚህ በጀማል ጉዳይ ላይ ገብተክ መልስ እንደምትሰጠን እንዲሁም ደግሞ ማብራሪያ እንደምትሰጠን፣ ምክንያቱም መረጃውን የማግኘት አቅም ስላለክ ከአንተ እንጠብቃለን ማለት ነው ውዶችዬ። እንግዲህ ውዶች ስለነበረን ቆይታ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ይሄ ነው። ለቤቴ አዲስ የሆናችሁ እስኪ like፣ share፣ subscribe አድርጉ። ትንሽ አሳድጉኝ እስኪ ወደ ሀገር እስከምገባ ድረስ ማለት ነው። አሳድጉኝና ወደ ሀገሬ ልግባ። እስኪ subscribe አድርጉ፣ like አድርጉ፣ share አድርጉ። የምወዳችሁ የማከብራችሁ የመዳም ቅመሞች ከቤቴ አትጥፉ እያልኩኝ እንግዲህ ለዛሬ ነበረኝ ይሄ ነው እላችኋለሁኝ። አገሬ ኢትዮጵያን ሰላም ያርግልኝ። ሁላችንም ሰላም፣ ፍቅር፣ አንድነትን ያድለን። በሌላ ፕሮግራም እስከምገናኝ ድረስ bye።